ሰበር ዜና። የአማራ ፋኖ ጎንደር እዝ የቤጌምድር ክፍለ ጦር ናደው ብርጌድ እና ጣና ብርጌድ በርካታ የፖለቲካ እስረኞችን የደልጊን ፖሊስ ጣቢያ ሰብረው በመግባት ነጻ አውጥተዋል። በጣና ብርጌድ እና በናደው ብርጌድ ያገዛዙ ሰራዊት እየተናደ እየተርበደበደ ይገኛል። ቻችና አለዋ ላይ የተጀመረው ትንቅንቅ በጣና ብርጌድ የደፈጣ ድጋፍና ውጊያ ስልት በማጣመር ናር ቻችናን እና ጅብጅባን ይዞ እስከ ጯሂት ባለው መስመር ያገዛዙን ሰራዊት እያርበደበደው፣ እየለበለበው፣ እያሯሯጠ ይገኛል። አሁን በዚህ ሰዓት የህዝብ ልጆች ከባድ ትንቅንቅ ላይ ይገኛሉ። ነፃ የወጡት የፖለቲካ እስረኞች በርካታ ሲሆኑ በአካባቢው የብልጽግና ካድሬዎች ለፋኖ ድጋፍ ታደርጋላችሁ በማለት ከፍተኛ ስቃይ የደረሰባቸው የአካባቢው ልጆች መሆናቸውንም አውቀናል። ደንበያና ጣቁሳ፣ ጣናና ናደው ብርጌድ ሙሉ ዙሪያውን ከፍተኛ ተጋድሎ እያደረጉ ይገኛሉ። አሁን በዚህ ሰዓት የአገዛዙ ሰራዊት በርካታ ሙትና ቁስለኛ ሲሆን የቀረውም ሊፈረጥጥ ሲሞክር እየተወቀጠ ይገኛል። ቁጥሩ ያልታወቀ ምርኮ ገቢ እየሆነም ነው። በርካታ የነፍስ ወከፍ መሳሪያና የቡድን መሳሪያም ገቢ እየሆነ ይገኛል። የአማራ ህዝብ ትግል ከጅራፍ ሰልፍ እስከ መካናይዝድ ጦር በአንድ ዓመት ጊዜ። የአማራ አርሶ አደሮች በባህር ዳር ከተማ በርዕሰ መስተዳደር ጽሕፈት ቤት ፊት ለፊት የተቃውሞ ሰልፍ ግንቦት 15 2015 ዓ.ም አካሄዱ። ከተለያዩ አካባቢዎች ወደ ስፍራው ያቀኑት አርሶ አደሮች መንግስት የግብርና ግብዓት አቅርቦትን ፍትሐዊ በሆነ መልኩ ተደራሽ እንዲያደርግና ያሉባቸውን ዘርፈ ብዙ የአማራ አርሶ አደሮች ተግዳሮት መፍትሄ እንዲሰጣቸው በሰላማዊ መንገድ ጠይቀው ነበር። ማዳበሪያ ስጡኝ ብሎ ጅራፉን ይዞ በሰላማዊ መንገድ ጥያቄ ሲያቀርብ የብአዴን ሰዎች የጅራፍ ፖለቲካ ነው፣ ልክ እናስገባቸዋለን ብለው በወቅቱ በአማራ ጥላቻ ፖለቲካ በተኮፈሱ የአገዛዙ አሽከሮች ድብደባ፣ እስራትና ግድያ የተሰጣቸው መልስ ነበር። እህት ወንድሞቻችን ወለጋን ጨምሮ በሌሎች የኦሮሚያ አካባቢዎችና በቤንሻንጉል ክልል እንዲሁም በሌሎች ክልሎች በአሰቃቂ ሁኔታ የጅምላ ፍጅት ተፈጽሞባቸዋል። ልጆቻችን ትምህርት ሊማሩ ወደ ዩኒቨርሲቲ ሲሄዱ መንገድ ላይ ታግተው የውሃ ሽታ ሆነው ቀርተዋል። በአዲስ አበባ ወገኖቻችን ጥረው ግረው የሰሩት ሀብት ንብረት ወድሞባቸው በሺዎች የትም ወድቀዋል። በረሃብ ሊጨርሱን አርሰን እንዳንበላ የአፈር ማዳበሪያ ተከልክለናል፣ በክልላቸው አትኖሩም ተብለን መንግስታዊ ጦርነት ተከፍቶብናል። እንኳን ሰው ቀርቶ የቤት እንስሳት ሳይቀር የእኛ ንብረት በመሆናቸው ብቻ በከባድ መሳሪያ ተደብድበዋል። ጅራፍ አጮህን አልሰማሉ ነፍጥ አነሳን ይላሉ የአማራ አርሶ አደር ፋኖች። ጅራፍ እያጮህን የአፈር ማዳበሪያ ስጡን ብለን ጠየቅን፣ አልሰማን አሉ። እንደውም የጅራፍ ፖለቲካ እያሉ ተሳለቁብን። እቅዳቸው ከጦርነት የሚተርፈውን አማራ በረሃብ ለመጨረስ ነበር። እኛ ግን ቀድመን ስለነቃን ጅራፍ እያጮህን በጠየቅንበት አሁን አልቤንና ጓንዲያችንን አንስተን መብታችንን ለማስከበር መራር ትግል እያደረግን ነው ብለዋል። ይኸው ዛሬ የአማራ አርሶ አደር በገፍ መሳሪያ ታጥቆ ብአዴን የተባለ እርኩስ የሆነን ድርጅት እየለበለበው ይገኛል። አማራ ህልውናውን ለማረጋገጥ የትጥቅ ትግል ከጀመረ አንድ ዓመት አልፎታል። በጣም አስደናቂ ጀብዶች የአማራ ጀግንነት የተሻለ እንጂ የጠፋ እንዳልሆነ የተመሰከረበት ዓመት ነበር። የአማራ አርሶ አደሮች 5 ጥይት በካዝናቸው ይዘው ብሬንና ዲሽቃ የማረኩበት ዓመት ነው። ከምንም በላይ በአሰቃቂ ሞት ባህር ተውጦ በፈዘዘውና በተቀዛቀዘው የአማራ ህዝብ ላይ ጥሩ የማንነት ማነቃቂያና ማሰባሰቢያ ዓመት ነበር። በዚህ ልንኮራ ይገባል። እልፍ አቦ ሸማኔ የአማራ ተዋጊ ፋኖች በጥይት ተመተው ወድቀው ጓዶቻቸው ሊያነሷቸው ሲጠጉ በፍጹም እንዳታነሳኝ ወደፊት ገስግስ፣ በመጀመሪያ የአማራ ክብር ይመለስ፣ ዙፋኑ ይጽና እያሉ ጀብድ ያየንበት ታምር የሰማንበት ዓመት ነበር። ይሄ ለረጅም ዓመት ህዝባችን የተራበው የአማራ ርቆ አሳቢ ጀግኖች የወደቁለት የአማራ ማንነት ዓላማ ነበር። ይህን በማየታችን ልንኮራ ይገባል። ይህ ሁሉ የግፍ ጥግ የተፈጸመበት ህዝብ የተጋረጠበትን አደጋ ለመመከት ቢነሳ የቱጋ ነው ስህተት የሚሆነው? ምኑጋ ነው ጽንፈኝነቱ? እቅዳችን ይላሉ የአማራ አርሶ አደር ፋኖች፣ እቅዳችን አማራን እንደ አማራ የሚያስከብር አርሶ አደሩን ምን ጎደለባችሁ እያለ ዝቅ ብሎ የሚጠይቅ ከኛው ከአማራ አብራክ የወጣ መሪ ማስቀመጥ ነው ያሉት አርሶ አደር ፋኖች በአማራ ወርድና ቁመት ልክ የሚሆን ከራሳችን አብራክ የወጣ መሪ አስቀምጠን መብታችንን እናስከብራለን በማለት በቁርጠኝነት ተናግረዋል። አማራ አማራ ነኝ ብሎ በጠላቱ ላይ መነሳቱ ትልቅ ስኬት ነው። ከዚህ በኋላ እግር በእግር እየተከተሉ የአማራ ብሔርተኝነትን መትከል፣ ስር ማስያዝ የማዳኛ መፍትሄ እንደሆነ ለታችኛው የማህበረሰባችን ክፍል ግንዛቤ መፍጠር ነው። የአማራ ፋኖ ከጅራፍ ማስጮህ ወደ አልቤንና ጓንዴ ተሻግሮ ጠላትን አደባይቶ ትጥቁን በመረከብ አሁን ወደ መካናይዝድ ጦር ግንባታ ማማ ላይ ከፍ ብሎ አድጓል። ለአብነት ብናነሳ በማዕከላዊ የጎንደር ክፍለ ሀገር ግንባር የሚገኙ የአማራ ፋኖ እዝ ክፍለ ጦሮች ጸረ ታንክ ሚሳኤሎች መታጠቅ ጀምረዋል። ጀግናው የጎንደር እዝ ሰራዊት የፋሽስቱ አብይ አህመድን ብረት ለበስ መሳሪያዎች ለማውደም የሚያስችሉ መሳሪያዎች አሁን ላይ በከፍተኛ ሁኔታ እንደሚያደራጅ አስታውቋል። ለአብነት ያህል ብናነሳ ጳጉሜ 1ና 2 ካዘዞ ተነስቶ ወደ መተማ ሲንቀሳቀስ የነበረው ጠላት ያወደመው ጸረ ብረት ለበስ መሳሪያዎችን ተጠቅሞ ነበር። በወሎ ክፍለ ሀገርም የሚገኘው የአማራ ፋኖ ሰራዊት አንድ የሜካናይዝድ ክፍለ ጦር እያቋቋመ እንደሆነም ታውቋል። በጎጃም ክፍለ ሀገር ደግሞ በአገር በቀል የሆኑ ቴክኖሎጂዎችን ሙከራ እያጠናከረና ጸረ ብረት ለበስ መሳሪያዎችን መታጠቁን አስታውቋል። የአየር መቃወሚያና በትከሻ የሚያዙ ጸረ አውሮፕላን መሳሪያዎች የአማራ ፋኖ እንዲታጠቅ ጠንክሮ እየሰራ መሆኑንም አስታውቋል። በጎጃም ክፍለ ሀገር ያሉ ክፍለ ጦሮች እያንዳንዳቸው ከ25 እስከ 30 ብሬን፣ ከ20 እስከ 30 ስናይፐሮችና እያንዳንዱ ክፍለ ጦር ከ5 በላይ ዲሽቃዎችን ታጥቋል። በመላው አማራ የሚንቀሳቀሱ የአማራ ፋኖ ክፍለ ጦሮች እያንዳንዳቸው ከ4ና 5 ዲሽቃ በላይ ታጥቀዋል። ፋኖ የተማረም የጦር ጠበብትም አለው። አንዳንድ የብአዴን ተስፈኞች ፋኖ የተማረ ሰው የለውም እያሉ ሲያጭበረብሩ ይታያል። ፋሽስቱ የኦህዴድ ብልጽግና አሉኝ የሚላቸውን መሳሪያዎች በጄኔራሎች እያስመራ በአማራ ሕዝብ ላይ የዘር ፍጅት ጦርነት አውጆ ነበር። ነገር ግን ጀግና የአማራ ፋኖ ሰራዊት የፋሽስቱ ጄኔራል ተብዬዎች ለይስሙላ የተሰጠ ማዕረግ ካልሆነ በስተቀር የውጊያ ብቃታቸው ከሚኒሻ እንደማይሻል በተግባር ጀግናው ፋኖ አስመስክሯል። ለመሆኑ ፋኖ ምሁር የለውም የሚሉት የአብይ ተከፋይ ፕሮፓጋንዲስቶች የማጭበርበሪያ ድል ያገኘው መስሏቸው እንጂ ፋኖ የምሁራን ስብስብ መሆኑ ለማንም የተሰወረ አይደለም። የላሊበላ ሆስፒታል medical ዳይሬክተር ፋኖ ዶክተር አቡበከር አልተማረምን? ፋኖ ረዳት ፕሮፌሰር ጌታ አስራደ ምሁር አይደለምን? የወርቅ ተሸላሚው አርበኛ ዘመነ ካሴ ምሁር አይደለምን? ፋኖ ረዳት ፕሮፌሰር አስቻለው፣ ፋኖ ረዳት ፕሮፌሰር ኤርሚያስ፣ ፋኖ ጠበቃ አስረስ ማረ ዳምጤ በህግ ማስተርስ ዲግሪ፣ ፋኖ አብደላ እንድሪስ የፒኤዲ ተማሪ፣ ፋኖ ደሳለኝ ሲያስብ ሸዋ መሐንዲስ፣ ፋኖ ሄኖክ አዲሴ መሐንዲስና የዩኒቨርሲቲ መምህር፣ አርበኛ አንተነህ ድረስ 2 ማስተርስ ዲግሪ ያለው፣ ፋኖ ረዳት ፕሮፌሰር ክሩቤል፣ ፋኖ ኢንጂነር ማንችሎት እሱ ባለው፣ ፋኖ ኢንጂነር ደሳለኝ፣ ፋኖ ኢንጂነር አበበ ሙላት ወዘተ ምሁር አይደሉምን? ስማቸው ለጊዜው በዝርዝር የሁሉም የለንም እንጂ ጎጃም፣ ጎንደር፣ ወሎና ሸዋ ያሉ የአማራ ፋኖ ምሁራን ብዛት ከ5000 በላይ ይበልጣል ተብሎ ይገመታል። ፋኖ እጅግ እጅግ በምሁራን የታጨቀ የአማራ ሕዝብ ተቋም ነው። ጎሽ ለልጇ ስትል እንደምትወጋው ነው። ንብ ጥቃቷን ለመከላከል እንደምትወረው ነው። ጉንዳን ለማጥቃት በህብረት እንደሚጓዘው ነው። ማንኛውም ስነ ፍጥረት ተክሎችን ጨምሮ ሲጠቁ የሚያሳዩትን ቁጣ ነው ፋኖ እያሳየ ያለው። ትግላችን ተፈጥሯዊ እንጂ እኛ የፈጠርነው ግኝት አይደለም። አማራ ነገዱን ለመታደግ መቆጣቱ ተፈጥሯዊ ነው። ጠላቶቻችንን ለመከላከል ለማጥቃት እንደ ድመት ማድባታችን ንጹህ ቁጣ matter of survival ነው። የአማራ ትግል የአይነኬነት መስፈሪያ፣ የነጻነት ፋኖስ፣ የአይበገሬነት ማማ ንጹህ ቁጣ ነው። ለዛም ነው በዓለም የተጋድሎ ታሪክ ታይቶ በማይታወቅ መልኩ በአንድ ዓመት ውስጥ ከባዶ እጅ ወደ መካናይዝድ ጦር ታጣቂ ሆኖ የነገይቱን እውነተኛ ሀገር መከላከያ ተተኪ መሰረት ሆኖ በአሸናፊነት ጎዳና ላይ እየገሰገሰ ያለው።